በክልሉ ዘላቂ ሰላም ለማምጣት በትኩረት እየተሰራ መሆኑን የአማራ ክልል ሰላምና ደህንነት ቢሮ ምክትል ኃላፊ ደጀኔ ልመንህ ተናገሩ። በደሴ ከተማ ወቅታዊ ጉዳዮች ዙሪያ ከጸጥታ አካላት ጋር ውይይት ተካሂዷል። ደጀን አምባቸው ተጨማሪ ዘገባ አለው።
በደሴ ከተማ ነዋሪዎች በሰላም ወጥተው እንዲገቡ የጸጥታ ኃይሉ ቀን ከሌት መስራቱ በውይይቱ ተነስቷል። ይህንንም አጠናክሮ ማስቀጠልና ዘላቂ ሰላም እንዲመጣ ከፍተኛ ስራዎች እንደሚያስፈልጉም ተገልጿል። ያነጋገርናቸው የፖሊስና የሚሊሻ አባላትም ከተማዋ ሰላም እንድትሆንና ዜጎች የዕለት ተዕለት የልማት ስራዎቻቸውን እንዲያከናውኑ ጥረታቸውን አጠናክረው እንደሚቀጥሉ ተናግረዋል።
አስፈላጊ የሆነውን ነገር መስዋዕትነት እየሰጠ ነው የሚሊሻው አባል። አሁንም ወደፊትም 24 ሰዓት እያገለገለ ነው የሚያስፈልገውን ነገር ማለት ነው። ህዝባችንም በሰላም እንዲቀመጥ መስዋዕትነት የምንከፍለው ደግሞ ለህዝባችን ነው።
የደሴ ፖሊስ የተሰጠውን ግዳጅ የተሰጠውን ስራ በማንኛውም ቦታ ይፈጽማል። አጠቃላይ በህዝባችን የሚያነሱ ጥያቄዎችን ለመመለስም የኛ ያለውን ችግሮችን ለመፍታትም ብዙ ጊዜ እንጥራለን። ችግሮቻችንን እያየን እየተወያየን ህዝባችን ጎን ህዝባችን እየጠበቅና እያገለገልን እንገኛለን።
የደሴ ከተማ አስተዳደር ሰላምና ደህንነት መምሪያ ኃላፊ ኮማንደር ሰይድ አሊ በክልሉ የተፈጠረውን የጸጥታ ችግር ለማቃለል ከጸጥታ ኃይሉ ጋር በመግባባት ከተማዋ ሰላሟ እንዲጠበቅ ስራዎች ተሰርተዋል ነው ያሉት።
7 ቀን 24 ሰዓት ስራዎች ናቸው የሚሰሩ። ለሰከንድ የሚተላለፉ መስመሮች ክፍት የሚሆኑ አልነበሩም። ክፍት የሚኖሩ ተራራዎች አልነበሩም። ክፍት ያልተፈተሹ ጫካዎች የሉንም። በየቀኑ በየሰዓቱ ማለት ነው፣ በየደቂቃው ማለት ነው። ስለዚህ የነበረው ለከተማው ያደረገው አስተዋጽኦ የጸጥታ መዋቅሩ ቀላል የሚባል አይደለም። ሰው በነጻነቱ እንዲንቀሳቀስ አድርገናል።
ማህበረሰቡ በነጻነት እንዲንቀሳቀስ በማድረግ ከፍተኛ አስተዋጽኦ መደረጉን የገለጹት መምሪያ ኃላፊው በቀጣይም ተጠናክሮ ይቀጥላል ነው ያሉት።
አንደኛው እንዴት ነው አካባቢያችሁንም ከአካባቢያችሁ አልፋችሁ አጎራባች ዞኖቻችሁና ወረዳችሁ እንዴት ነው የምትጠብቁት የሚል ነው። እስከ ህይወት መስዋዕትነት እንከፍላለን ነው። እኛም እንከፍላለን፣ ሰራዊታችንም ይከፍላል። ከዛ ህዝባችን ነጻ ይወጣል የሚል ነው ትግላችን።
የአማራ ክልል ሰላምና ደህንነት ቢሮ ምክትል ኃላፊ ደጀኔ ልመንህ የክልሉ የጸጥታ መዋቅር በዓላማ ጽናት ችግሮቹ እንዲፈቱ ተጋድሎ እያደረገ ስለመሆኑ አንስተዋል። በክልሉ ዘላቂ ሰላም ለማምጣት በጸጥታው በኩል በትኩረት እየተሰራ እንደሆነ ምክትል ቢሮ ኃላፊው ተናግረዋል።
የክልላችን ጸጥታ በገጠመው ችግር የአገር መከላከያ ሰራዊት ገብቶ እያረጋጋ ነው ያለው። የክልላችን የጸጥታ ኃይል በተለይ አድማ መከላከል፣ ፖሊስ፣ ሚሊሻና ሰላም አስከባሪ በቅንጅት በሁሉም አካባቢ እየሰራ ነው ያለው። ይህን ጠቅለል አድርገን ስንወስደው አሁን ቁመናው እየተስተካከለ፣ ሁሉም ነገር እየተስተካከለለት፣ ሕግ የማስከበር አቅሙ እየጨመረ፣ የጠላትን መጥፎነት አምርሮ እየጠላ እና ፊት ለፊት እየተጋፈጠ እየተዋጋ ነው ያለው። ይሄ ለክልላችን አይተኬ ሚና ስላለው ይሄ ኃይል አሁንም ነገም ከነገ በኋላም ሰላሙን አስጠብቆ የሚንቀሳቀስበት እድል በጣም ሰፊ ነው ብሎ መውሰድ ይቻላል። ተጨማሪ ኃይልም የማሰባሰብ፣ የማሰልጠን፣ የማደራጀት ስራ እየተሰራ ነው። ይሄንን የበለጠ እያሰፋን መሄድ እንደሚኖርብን ነው በዚህ መድረክ እየተግባባን ያለ ነው። ነገ ከነገ በኋላም ይሄ ኃይል ክልሉን ሙሉ ለሙሉ በራሱ ቁመና ተረክቦ ወደ ተሟላ ሰላም የሚገባበትን መንገድ የክልሉ መንግስት እያመቻቸ ነው እየሄደ ያለው።
በደሴ ከተማ የሚገኘው የጸጥታ ኃይል የከተማዋን ሰላምና ደህንነት በማስጠበቅ ሂደት ውስጥ ሚናው ከፍተኛ እንደነበርም ጠቅሰዋል። ውይይቶችና ምክክሮች በክልሉ ሁሉም አካባቢዎች ተጠናክረው እንደሚቀጥሉም አረጋግጠዋል።
ደሴ ከተማ ሰላሟን አስጠብቆ የቆየ የጸጥታ ኃይል ነው ያለው። የጸጥታ ኃይሉን እያገኙ ባጭር ባጭር ማወያየት፣ አመለካከቱን መቅረፍ፣ ተነሳሽነቱን መጨመር ዋናው ቁልፍ ተግባር ስለሆነ በዚህ ልክ በውስጣቸውን የበለጠ እንዲጠነክሩ የማድረግ፣ የማደራጀት፣ የማንቃት፣ የማብቃት ስራ ነው እየሰራ ነው ያለ ነው። ይሄ ደግሞ ለጸጥታው የሚኖረው ሚና ሁሉም ሚናውን አውቆ ተግባርና ኃላፊነቱን ተገንዝቦ በትክክለኛ መንገድ የአካባቢውን ሰላም እንዲጠብቅ ሚናውን የሚወጣበት ስለሆነ ይሄ ጥሩ መድረክ ነው ብለን ነው የምናስበው። ቀጣይም እነዚህ መድረኮች እየተጠናከሩ ይቀጥላሉ ማለት ነው በየአካባቢው።